አንተ ጉብል፣ አንተ ጉብል ሸጋ፣ አንተ ጉብል ሎጋ፣ ወርደን ከማማ ላይ ቁጭ ብለን እናውጋ። ድማማዬ ድማማዬ ድማማዬ፣ ከቶ በምን ቋንቋ ልግለጸው መውደዴ? ድማማዬ ድማማዬ ድማማዬ፣ እባካችሁ ሰዎች ያንን ልጅ አማልዱ፣ እባካችሁ ያንን ልጅ አማልዱ፣ ዘመድ ወገኖቹ፣ የፍቅር ጓዶቹ ያንን ልጅ አማልዱ፣ እባካችሁ እባካችሁ ያንን ልጅ አማልዱ፣ ለፍቅር ብላችሁ እባካችሁ።
አዎ፣ እኔ ከሰርኩኝ። እማማ ዝናሽ ሰው እየላኩ ዱቤ እየጠጣ ሰው ከሰር
ከየት እየሄድኩ ነው የምልክባት? የት እየዞርኩ ነው የምልክባት?
እዚህ የሚመጣውን ሰው እየላኩ።
እዚህ ሰው ቀርቷል። እልም መፍታት ትቻለሁ። እልም አልፈታም። እልም መፍታት ትቻለሁ። የአቅም በር ዝጉልኝ። አቶ ግርማ ኃይሌ የግቢው ባለቤት፣ የቤቱ ባለቤት፣ የአቅሙ በር ለማዘጋት አቶ ግርማ ናቸው።
ህልም መፍታት ተው እንዴ? ለምን ተው እንዴ?
ትቼ አልፈልግም። አዳም እየተንጋጋ እዚህ ህልም ፍቱልን መርቁን ቅሪጢሶ ምኒጢሶ በጠስ ቅንጠስ ብሎ ይለቅሸዋል።
ለምንድን ነው ቆይ እርስዎ በስነ ስርዓት የማይፈቱት?
አልፈታም። እሷ ለምን አልፈታም? እሷ ጋር እየሄዱ
ኧረ ሰው ሁሉ ይጎዳል። እርስዎ ህልም ካልፈቱ ማን ሊፈታ ነው?
እሷ ጋር ለምን እሷ አትፈታም? እሷ ጋር እየሄዱ ለምን እሷ አትፈታም? እሷ እኔ ትቻለሁ።
ኧረ ሰው ይቀየሞታል እማማ ዝናሽ።
እኔ ትቻለሁ ህልም መፍታት።
ሰው ሁሉ እዛ እየተንጋጋ ነው። እማማ ዝናሽ ጋር እንግባና ህልም እናስፈታ። እማማ ዝናሽ ካልፈቱልን ያቺ አንችላሉ ዝም ብላ ነው፣ ዝም ብላው ያንን ምንም ሲሳይ ነው ትላለች አሉ።
እንጂ እኔ ትቻለሁ፣ ህልም መፍታት ትቻለሁ። ሌላ ቦታ ሌላ ሀገር ያስፈቱ።
ዋናው ህልም መፍታት የተዉበት ምክንያቶት ምንድን ነው? ዋናው
ደከመኝ፣ አልችልም። ሰውነት የቆሰለ መነጋገሩ ሰውነት አቆሰለው።
እሺ፣ በጣም ጥሩ። 1000 ብርም ቢሆን አይፈቱም።
አልፈታም እንዴ፣ ሰውነት የቆሰለ እንዴ ችዬ መነጋገሩ ሰውነት የቆሰለ መነጋገሩ አቃተኝ። ሰውነት የቆሰለ።
እሺ፣ የኔ አንድ ብቻ አለ። አንድ ህልም ፍቱልኝ። አንድ የመጨረሻ አንድ የኔን ፍቱልኝ።
አሁን ምንድን ነው የምታበጥረው? ልታጥብ ነው?
አዎ ሊታጠቡ ነው። ቆይ አንድ ጊዜ የኔን ህልም
ይህ ልብስ የአድዋ ልብስ ይበላሽብኛል።
የኔን ህልም ፍቱልኝ አንዴ። በህልሜ እማማ ዝናሽ ውሃ ዳር ውሃ ስቀዳ ውሃ ስቀዳ እንስራው አይሞላም፣ ስቀዳ እንስራው አይሞላም፣ አይሞላም፣ አይሞላም። በህልሜ።
የምሰራው ሁሉ ሙሉነት የለውም። እሱን አሳየህ። የምሰራው ስራ ሁሉ የምትውልበት ሙያ
እውነትዎትን ነው፣ እውነትዎትን ነው።
አልሞላም።
ከዛ እየቀዳው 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 ሳለ አንቺ ላሉ ከሩቅ መጣችና ዘክዬ ዘክዬ ውሃው እኮ ከስር ተሰብሯል፣ እንስራው እኮ ተሰብሯል ልቀይርልህ አለችና ቀየረችልኝ። ቀድቼ ወደ ቤቴ ሄድኩኝ። አወሳሰብኩት።
ደህና ነው። ሞልተህ ቀጥታ ይዘህ ቤት ገባ።
አዎ አንቺ ላሉ ቀየረችልኝ እንስራውን።
በቃ ደህና ነው። እሱ ማርያም ነች። በእሷ ተመስላ ቀጥታ የሞላችልህ በእሷ ተመስላ ማርያም ነች። ታውቃለህ?
ኧረ እኔ አይመስለኝም፣ አይመስለኝም።
በእሷ ተመስላ ማርያም እመቤታችን የበለጠ አለ?
የለም።
ማርያም ሞላችልህ።
ነው። እሺ።
በእሷ ተመስላ እሷን ትወዳት የለም አንቺን አሉ በእሷ ተመስላ ማርያም ሞላ።
ወይ አንቺ ላሉ እዴ
ውይ ምን አለ ብታዳምጥ።
አይ አንቺ ላሉ ትወዳታለህ ሲሉኝ አዎ አልኩኝ። ምን አጠፋሁ?
ማርያምን የመቼ አንተ አትወዳትም፣ መቼ አንቺን አሉን መቼ አንተ አትወዳትም አልኩ። እሷ አንቺን አሉ ትወዳት የለም?
እዴ እዴ በጣም በጣም
አሁን በእሷ በምትወዳት ተመስላ ማርያም ነች ሞልታ የሰጠችው። ይዘህ ቤት ገባ። በቃ ተፈታ።
ስንት ልክፈል? ስንት ልክፈል? አሁን ሲታጠቡ ይሄ ልብስ አይበላሽም?
ይሄ የአድዋ ልብስ ሊበላሽብኝ ነው። የአድዋ ልብስ ይበላሻል። ቀኑን ብርድ ተነስቷል። ቀኑ መሽቷል።
የቅቤውንም አልከፈሉኝም። ችግር የለም።
እንዴ እኔ ቅቤ ግዙና አምጡልኝ አላልኩም። በሕግ አምላክ ቅቤ ግዙና አምጡልኝ አላልኩም። እኔ ራስህ በራሳችሁ ተማክራችሁ ገዝታችሁ አምጣችሁ ጠፈጠፋችሁ። ደግሞ ወዲያውኑ ይታጠብ አላችሁ። እኔ ቅቤ ግዙና አምጡልኝ አላልኩም። ቅቤ ግዙና ቅቤ ግዙና አምጡልኝ አላልኩም።
ጋሽ ግርማ ሰጥተውኛል። ችግር የለም።
እባክህ ስትነጨኝ።
አትደር፣ ራሴን ያመኛል።
ማነው ያፈላው? ማነው ያጎፈላው? አለቀለት እዚህ ሰፈር አንስዬ ፍርጥ ነው የማደርገው። ዳቦ ቢነፋፋ ከመገመጥ ያልፍ።
አፍልቼ ነበር ይበለኝ እስኪ ምጥጥጥር አድርጎኝ ነበር። ቆላኝ እንደ ቡና። ማነሽ? እነ ረጅሙ እነ ረሙ ጀመሩ እንዴ?
ገና ነው።
ማስተር ልልቀማ እኔ ብሎ ስፖርት
ሳገኝሽ ሚጠፋኝ አሄ እንዲቆም ነገረኝ አሄ ፍቅር ነው ምስጢሬ አባብዬ አባብዬ።
በጣም ገራሚ ነው ሀሳብ።
ተቀበል ተቀበል።
እሺ ቀጥል።
የኢትዮጵያ መንግስት።
የኢትዮጵያ መንግስት፣ የኢትዮጵያ መንግስት፣ የኢትዮጵያ መንግስት።
ድገመውማ።
የኢትዮጵያ መንግስት።
ድገመው። የኢትዮጵያ መንግስት ሶስት ጊዜ በል።
የኢትዮጵያ መንግስት፣ የኢትዮጵያ መንግስት፣ የኢትዮጵያ መንግስት።
ኧረ ጨረሰን። ኧረ አባልቶ ጨረሰን። ኧረ አባልቶ ጨረሰን። እሪው። አመሰግናለሁ።
እንዳትወጣ
እንዳትወጣ ድንገት።
እውነትህን ነው። በቃ የምን ግጥም ብቻ ነው።
ገጠመ አልገጠመ ከጮኸን
በቃ አሁን መልዕክቱ ተላልፏል እኮ።
ኡ አለ።
Thank you አብትሽ፣ እናመሰግናለን። ሰፈር እንዴት ነው?
ድዬ እንኳን ደህና መጣሽ።
የት ነው ያለው አባቴ?
ዋናው እሱ ነው። የት ሀገር ነህ?
ስራ ለራስህ ነው። ኧረ ው አላለ።
እሪ።
ራቅ ብዬ ነው የምጮኸው።
እ?
ራቅ ብዬ ነው የምጮኸው። ዱባይ ነው ያለሁት፣ ለዛ ነው።
ይሁን ይሁን፣ አይ ይሁን። አይ ግን ጓደኛ ናቸው ከእንትኑ ጋር፣ ከንጉሱ ጋር።
በካርጎ እንዳይልኩ።
በርሜሉ ራሱ ቀርቷል። በካርቶን ነው የሚልኩት።
እዛ ውስጥ እሪ ው ብትሉ ማንም አይሰማም።
እና በጣም አመሰግናለሁ ገንዬ፣ ስሜቴን እንደዚህ እንድገልጽ ስለፈቀድክልኝ በጣም
በእናትህ ስሜት እንድገሙ።
Thank you አባቴ፣ እንኳን ደህና መጣህ።
Thank you። መልካም ምሽት ገንዬ።
ድገመው። በዱባይ ይዣለሁ።
ቆየ ዱባይ ዱባይ ላይ ቆይ።
በሼካችን ይዣለሁ። ወጣ። እሪ ው።
ሁለተኛ እንዳንተ ያለ ቦዘኔ ቅዱስ ገብርኤል መጥቶ no, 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 no፣ እንዳንተ አይነት ቦዘኔን ወጣቶች ላይ ጠርሙስ ስታንጠለጥል የነበር ዛሬ ደግሞ ሁለት ጣት አውጥተህ ምን ማለት ነው? አንተ አሁን የየትኛው ነብይ ነህ እንዴ? ቀላቀልከው። የቄስና የሼክ ምንድን ነው ይሄ ነገር? ሃይማኖት ነው ወይስ ምንድን ነው? ወንድሜ ምንድን ነው ደግሞ ይሄ?
ነው ፍቅር ሲዝም።
ፍቅሪሲዝም ማለት ምንድን ነው?
ይሄ ቅዱስ ፍቅር መጽሐፍ፣ ፍቅር ሲዝም ማለት አዲስ ሃይማኖት፣ ይሄ ሃይማኖት ቅዱስ ፍቅር መጽሐፋችን ነው። በጣም ብዙ ጊዜ ላገኝ ፈልጌ ነበር። ህልሜ ራሱ አይደለም። ባለፈውም ብዙ ጊዜ አይቻለሁ። አዲስ ሃይማኖት ነው። የራሳችን ፍቅር መጽሐፍ አለን፣ መመሪያ አለን። ሃይማኖት ላይ ነብይ ነኝ፣ ነብይ ነኝ። አዲስ ሃይማኖት
ነብይ ነኝ ነው ያልከኝ?
አዎ ነብይ ነኝ፣ ነብይ የዓለም ነብይ ተብዬ ወጣሁት ነው። አሁን እንግዲህ ሌሎች ሃይማኖት
ምንድነው አለባበስ ምንን በተመለከተ ነው? ካባ ነው እሱ?
አዎ ገብርኤል ነው። ይሄን ያለባበስ ያሳየኝ ገብርኤል ነው።
ገብርኤል ነው ማለት
ገብርኤል መጥቶ ነው።
ገብርኤል ቅዱስ ገብርኤል ነው።
ገብርኤል መጥቶ ነው እንደዚህ አዎ እንደዚህ መጥቶ ይሄን ኮፍያ ያሳየኝ ይሄን ለኝ ገብርኤል መጥቶ ነው።
በህልም ነው በምን? በህልም ነው በምን ገብርኤል ያሳየው?
ገብርኤል ያሳየኝ በህልሜ ነው። በህልሜ መጥቶ እና ነብዩ ኢየሱስ ሁሉም መጥቶ አናግረው ያውቃል።
ኢየሱስ ራሱ መጥቶ አናገረ።
አንተን ህልሜ አይቻለሁ የዛሬ 15
ይኸውልህ ወንድሜ።